ሰላም ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን አላችሁ? የኮሮና ቫይረስ በቻይናዋ ውሃን ከተማ ከተነሳበት ዕለት ጀምሮ የአፍሪካ ዕጣ ፈንታ ምን ሊሆን ይችላል የሚሉ በርካታ መላምቶች ስለ አህጉሪቷ እናውቃለን ከሚሉ አካላት ተሰምቷል። በአህጉሪቷ ቫይረሱ በግብጽ ከተመዘገበበት የካቲት 6 ቀን 2012 ዓ.ም በፊትም ለምን አህጉሪቷ ውስጥ ለመግባት ዘገየ ብለው ከሚጠይቁ ወረርሽኙ በሀገሪቷ ውስጥ ከተዛመተ የአፍሪካውያን መጥፊያም እንደሆነ ተንተንብየዋል። ወረርሽኙ በተለያዩ ሀገራት መዛመት ሲጀምር አፍሪካውያን ሊያልቁ ነው የሚሉ ቃለ መጠይቆችም ተሰምተዋል። በሚያዝያ ወር ላይ ሜሊንዳ ጌትስ ከሲኤንኤን ጋር ባደረጉት ቃለ መጠይቅ የአፍሪካውያን አስከሬኖች በጎዳናዎች ላይ እንደሚረፈረፉም ታይቷቸው ነበረ። ምንም እንኳን በኮሮና ቫይረስ በሚያዙ ሰዎችም ሆነ በሟቾቹ ቁጥር አሜሪካ እንዲሁም አውሮፓውያን ቢመሩም የምዕራቡ ዓለም ተቋማትም ሆነ የጤና ልሂቃን ትንበያ መስጠት አልደፈሩም። በአስር ሺዎች እያለቁ ላሉት አውሮፓውያን መላምቶች ሳያስቀምጡ መቶዎች ባልሞቱባት አህጉር ሚሊዮኖች ሊያልቁ እንደሚችሉ የተባበሩት መንግስታት የኢኮኖሚ ኮሚሽንም ሆነ ሌሎች ሪፖርቶች ሲያወጡ ታይተዋል። የጤና ልሂቃኑም የ50 ሀገራት የአፍሪካ አገራት ሁኔታን እንደ አንድ ሀገር እንዲሁም መንደር አድርገው የጤና ስርዓት የላሸቀ መሆኑንም አስተያየታቸውን ሲሰጡ አፍሪካውያን በራሳቸው ምንም ማድረግ እንደማይችሉ ተደርገው የእርዳታ ጥሪ ሲጎሰምላቸው የኮሮና ቫይረስን መዛመት ለመግታት የጤና ስርዓታቸውም ሆነ ማዕከላቱ ብቁ ናቸው ብለው በሚያሞካሿቸው የአውሮፓ ሀገራት ወረርሽኙን መቆጣጠር ተስኗቸዋል። በርካታ የአፍሪካ ምሁራንም 54 ሀገራት ታሪክ፣ ባህል፣ ኢኮኖሚዎች የተለያዩ እንደመሆናቸው መጠን የሁሉንም በተናጠል ሊታይ ይገባል። እንደዚህ አይነት ሪፖርቶች ማውጣት ፖለቲካዊ ትርጉም እንዳለውና መላው የአፍሪካ ሀገራትም እንደ አንድ መንደር አድርጎ ማየት ከቅኝ ግዛት እሳቤም ጋር የተመሳሰለና አፍሪካውያንን ኋላ ቀርና እርባና የሌላቸው የሚለውን አስተሳሰባቸውን ያንጸባረቁበትም ነው በማለት ተችተዋል። የዓለም ጤና ድርጅት በመጀመሪያው ዓመት የኮሮና ቫይረስ ወረርሽኝ ከ83,000 እስከ 190,000 ሰዎች ሊሞቱ እንደሚችሉና ከ29 እስከ 44 ሚሊዮን ሰዎች ሊጠቁ እንደሚችሉ ቢገምትም በአፍሪካ ውስጥ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር በርካታ የምዕራባውያን ተቋማትና የጤና ባለሙያዎች ከሰጧቸው መላምቶች ተቃራኒ መሆኑ ብዙዎች ላይ ተስፋን አጭሯል። በሀገሪቷ ውስጥ እስካሁን ባለው መረጃ መሰረት በቫይረሱ የተያዙ ሰዎች ቁጥር 125,640 ሲሆን ከነዚህም ውስጥ 51,462ቱ አገግመዋል። 3,709 ሰዎችም ሕይወታቸውን አጥተዋል። ከ1 ቢሊዮን በላይ ሕዝብ ላላት አህጉር ቁጥሩ በቫይረሱ የተያዙ ሰዎች ትንሽ ነው የተባለ ሲሆን የዓለም ጤና ድርጅትም ሆነ ሌሎች የሀገሪቷን ሁኔታ የሚተነብዩ ባለሙያዎች በአፍሪካ እንደተፈራው ላይሆን ይችላል እያሉ ነው። በአፍሪካም የተመዘገበው ቁጥር ለምን አነሰ ለሚለው የተለያዩ ምክንያቶች እየተሰጠ ሲሆን ለዚህም በርካታ የአፍሪካ ሀገራት የጉዞ እገዳን ጨምሮ አካላዊ ርቀትን መጠበቅ፣ ህዝባዊ ስብሰባዎችን ማገድ፣ የሰዓት እላፊ መመሪያ እንዲሁም ድንበሮቻቸውን መዝጋት፣ አስገዳጅ ለይቶ ማቆያ ማስገባት ወረርሽኙን ለመቆጣጠር ጠቅሟቸዋል ተብሏል። ከዚህም በተጨማሪ የሀገሪቱ የህዝብ ቁጥር አብዛኛው ወጣት መሆኑ እንደ ምክንያትነት የተገለጸ ሲሆን አንዳንዶች ደግሞ በርካታ ቁጥር ያላስመዘገበችው የምርመራ ቁጥሯ ትንሽ በመሆኑ እንደሆነ ግምታቸውን ያስቀምጣሉ። በተለያዩ የአፍሪካ ሀገራት የምርመራ ቁጥር ትንሽ መሆኑ በቫይረሱ ለተያዙት ቁጥር ላለመጨመር እንደ ምክንያት ቢገለጽም በሆስፒታሎች የሚመዘገበው የህሙማን ቁጥር አለመጨመሩ እንዲሁም ከሆስፒታሎች ውጪ ሞቶች አለመመዝገባቸውም አገራቱ ወረርሽኙን ተቆጣጥረውታልም እየተባለ ነው። በአፍሪካ ቀንድ ካሉ አገራት መካከል 1 ሚሊዮን የማይሞላ ሕዝብ ባላት ጅቡቲ በቫይረሱ የተያዙ ሰዎች ቁጥር ወደ 3000 ደርሷል። አገሪቱም ከ25,000 በላይ ለሚሆኑ ዜጎቿ ምርመራ ያደረገች ቢሆንም ይህ ከህዝቡ ቁጥር አንጻር ሲነጻጸር እንደነ ፈረንሳይ ካሉ አገራት በልጣ አቅሟ 25,600 በሚሊዮን አድርሷታል። ጅቡቲ 20 ዜጎቿንም በኮሮና ቫይረስ አጥታለች። የኮሮና ቫይረስ ቁጥር በከፍተኛ ሁኔታ እየጨመረባት ካለችው ጅቡቲ ወደ ኢትዮጵያ የሚመጡ ድንበር አቋራጭ አሽከርካሪዎችም በቫይረሱ እየተያዙ እንደሆነ ከጤና ሚኒስቴር፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወጡ መረጃዎች ያሳያሉ። የኮሮና ቫይረስ የመመርመር አቅሟን በከፍተኛ ሁኔታ እየጨመረች ያለችው ኢትዮጵያም ቫይረሱ ከተገኘበት ዕለት ጀምሮ በመቶዎች ከመመርመር ጀምራ ከ5,000 በላይ ሰዎችን በቀን መመርመር ችላለች። ኢትዮጵያ ከ100,000 በላይ ሰዎችን ብትመረምርም ከ100 ሚሊዮን ሕዝብ በላይ ባለቤት ከመሆኗ አንጻር በሚሊዮን ሲሰላ 842 ነው። ኢትዮጵያ የመመርመር አቅሟን በመጨመር በቀን እስከ 10,000 በላይ ሰዎችን የመመርመር እቅድም እንዳላት ተደምጧል። በተጨማሪም አገሪቷ 40 ሚሊዮን ለሚሆኑ ሰዎች የሙቀት ልኬት በማድረግ አመርቂ ስራ እየሰራች እንደሆነም ፋይናንሻል ታይምስ ዘግቧል። ከዚህም በተጨማሪ ለ50,000 ሰዎች የሚሆን የለይቶ ማቆያ ማዘጋጀቷን ዘገባው አክሎ ገልጿል። በርካታ የአፍሪካ ሀገራት በዘፈቀደ የማይመረመሩ ሲሆን ለመመርመር የተለያዩ ዘዴዎችን ይጠቀማሉ። ለምሳሌ ኢትዮጵያ የላቦራቶሪ ናሙናዎች የምትመረምረው ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች በመውሰድ ነው። በሶማሊያ 1741 ሰዎች በበሽታው የተያዙ ሲሆን 67 ዜጎቿንም በበሽታው አጥታለች። አገሪቱ ምን ያህል ሰዎችን እንደመረመረች ግን መረጃ የለም። በኤርትራም እንዲሁ በቫይረሱ የተያዙት 39 ሰዎች ሙሉ በሙሉ ማገገማቸው ተገልጿል። አዳዲስ የሚመዘገቡ ሰዎችም እንደሌሉ ቢገለጽም እስካሁን ምን ያህል ሰዎች እንደተመረመሩ የተገኘ መረጃ የለም። ኢትዮጵያውያንን ጨምሮ በርካታ አፍሪካ ሀገራት በመከላከሉ ላይ ማተኮራቸው የተገለጸ ሲሆን ኢትዮጵያም በሚሊዮኖች የሚቆጠሩ ሰዎች የሙቀት ልኬት መደረጉ ከመንግስት በተጨማሪ ማህበረሰቡ ማዕከል የተደረገበት የመከላከል ስራም እየተከወነ ይገኛል። ማህበረሰቡ በራሱ ፈቃደኝነት እርዳታ የማሰባሰብ ስራ፣ ግንዛቤ የማስጨበጥ እንዲሁም መመሪያዎችንም በማስከበር ረገድ ከፍተኛ ስራ እየሰራ ይገኛል። በኢትዮጵያም ሆነ በተለያዩ የአፍሪካ ሀገራት ጸረ ተዋሲያን የፊት ጭንብሎችን በነፃ ማደል እንዲሁም የቬንቲሌተርም ሆነ ሌሎች ወረርሽኙን ለመከላከል የሚያገለግሉ የሕክምና ቁሳቁሶች ፈጠራ የተሞላባቸው አስተዋጽኦች ተስተውለዋል። ማህበረሰቡ ራሱን አስተባብሮ ወረርሽኙን ለመግታት የሚያደርገው ጥረት ከዚህ ቀደም የነበሩ ልምዶቹንም በመተግበር እያደረገ ያለውን አስተዋጽኦ በርካታ በአፍሪካ ላይ ጨለምተኛ አቋም ያላቸው ተቋማት እያዩት አይደለም ተብሎ ይተቻል። በዚህም አፍሪካ ለሌሎች አህጉራት ማስተማር የምትችለውም ልምድ አለ እየተባለ ነው። እነዚህም ተግባራት ወረርሽኙን በመቆጣጠር ምን ያህል እያገዙ እንደሆነ ከግምት ውስጥ ሊገቡ እንደሚገባም አስተያየት ሰጪዎች ይናገራሉ። በተለያዩ የአፍሪካ ሀገራት እንደ HIV፣ ቲቢ እና የመሳሰሉ ተላላፊ በሽታዎችን ለመቆጣጠር የተዘረጉ ዘዴዎችንም እየተጠቀሙ ሲሆን ተጋላጭ የሆነውን ማህበረሰብ መለየት እንዲሁም ህዝቡን የማስተባበር ስራም እየተሰራ ይገኛል ተብሏል። ሆኖም በተለያዩ ሀገራት ውስጥ እየተስተዋለ ያለው የውሃም፣ የመብራት፣ የመጸዳጃ ቤትና የመሳሰሉት መሰረተ ልማቶችም እጥረት ችግር ደቅኗል። ማህበረሰቡ አካላዊ ርቀትንም ለመጠበቅም ሆነ ንጽህናውን ለመጠበቅ በተጨናነቁ ሰፈሮች ውስጥ እንዴት ይቻለዋል የሚሉ ጥያቄዎችን በርክተዋል። መንግስታት አካላዊ ርቀትን እንዲጠብቁ እንዲሁም እንቅስቃሴን የሚገድቡ መመሪያዎችን ሲያወጡ የህዝቡን የአኗኗር ሁኔታ በየቀኑ የዕለት ጉሮሮውን ለመድፈን የሚያደርገውን ሩጫ ከግምት ውስጥ ያስገባም አይደለም ተብለው ይተቻሉ። ምንም እንኳን በአብዛኛው በህዝቡ ውስጥ ቸልተኝነት እንዳለ ሆኖ መንግስታት ለሚያወጧቸው መመሪያዎች ከህዝቡ ጋር መጣጣሙን ሊያጤኑት ይገባል ተብሏል። በተለያዩ አገራት ችግሮች ቢስተዋሉም ቫይረሱን ለመቆጣጠር በርካታ ስራዎች እየተሰሩ መሆናቸውንም ልብ ሊባል እንደሚገባ ተንታኞች ይናገራሉ። በአፍሪካ ከፍተኛ ቁጥር በመመርመር ደቡብ አፍሪካ የአንበሳውን ድርሻ የያዘች ሲሆን ከዊንዶሜትር በተገኘ መረጃ መሰረት ከ634,000 በላይ ሰዎችን መርምራለች። በዚህም መሰረት የመመርመር አቅሟ ከፍተኛ ከሚባሉት 10,720 በሚሊዮን እንደሆነ መረጃዎች ያሳያሉ። ጋናም ከ200,000 በላይ ሰዎችን የመረመረች ሲሆን ሴኔጋልና ሞሪሺየስም ከፍተኛ ቁጥርን አስመዝግበዋል። 1 ሚሊዮን ህዝብ ብቻ ባለባት ሞሪሺየስ 10% ህዝቧን መርምራ 334 ሰዎችን ያገኘች ሲሆን ከነዚህም ውስጥ 10ሩ ሞተዋል፣ 322ቱ አገግመዋል። በሀገሪቱ ውስጥ አዲስ ህሙማን መመዝገብ ካቆመች ከአንድ ወር በላይ ቢያስቆጥርም ከሰሞኑ ከህንድ የመጡና በለይቶ ማቆያ ያሉ ሁለት ግለሰቦች በቫይረሱ መያዛቸው ተረጋግጧል። ደቡብ አፍሪካ፣ ካሜሩን፣ ሞሪታኒያ፣ ኢትዮጵያና ናይጄሪያ የቤት ለቤት ቅኝቶችን በማድረግ የሙቀት ልኬት ስራዎችን ሰርተዋል። በበርካታ ትንንሽ የአፍሪካ ሀገራትም በቫይረሱ የተያዙ ሰዎች ቁጥር ጥቂት ሲሆን ከፍተኛ ቁጥር ያላቸውንም ዜጎቻቸውን ለመመርመር ችለዋል። ለምሳሌ በሲሼልስ ቫይረሱ የተገኘበት ሰው የመዘገበች የመጨረሻው ቀን ሚያዝያ 3 2012 ዓ.ም ሲሆን ሁሉም አገግመዋል። በናሚቢያም እንዲሁ ለመጨረሻ ጊዜ ቫይረሱ ያለባቸው ሰዎች የተገኙት ከአንድ ወር በፊት ሲሆን በለይቶ ማቆያ የነበሩት ከጎረቤት ሀገር ደቡብ አፍሪካ የመጡ ሁለት ሴቶች ካገገሙ በኋላ የተመዘገበ ቁጥር የለም። የአፍሪካ በሽታዎች ቁጥጥርና ክትትል ዳይሬክተር ዶክተር ጆን ንኬንጎንግስ ከ2 ሳምንት በፊት የነበረው መረጃ ጠቅሰው 1.3 ሚሊዮን ሕዝብ በአህጉሪቱ ተመርምሯል ብለዋል። ምንም እንኳን ለሁሉም ሀገራት ተመሳሳይ አይነት ማጠቃለያ መስጠት ቢያዳግትም በጦርነትና ግጭት እየተናጡ ያሉ ሀገራትን የመመርመር አቅም ዝቅተኛ መሆኑ ግን አሳሳቢ ነው ተብሏል። ከኢንተርናሽናል ሬስኪው ኮሚቴ የተገኘ መረጃ እንደሚያስረዳው በአፍሪካ ውስጥ ዝቅተኛ ከመረመሩ ሀገራት መካከል ቻድና ማሊ የሚጠቀሱ ሲሆን በአፍሪካ ከፍተኛ የህዝብ ቁጥር ያላት ናይጄሪያ እስካሁን የመረመረችው የሰው ብዛት ቁጥር 44,500 አካባቢ ደርሷል። ከ8,000 በላይ ሰዎች በቫይረሱ በተያዙባት ናይጄሪያ የመመርመር አቅምም 216 በሚሊየን ነው ተብሏል። ናይጄሪያ ዋነኛ ትኩረቷ በከፍተኛ ቁጥር መመርመር ሳይሆን ከወረርሽኙ ጋር ንክኪ ያላቸውን እንዲሁም እየተነሳባቸውን አካባቢዎች በማተኮር እየመረመረች መሆኑን አስረድታለች። እንደ ታንዛኒያ የመሳሰሉ ሀገራት ምን ያህል ሰዎችን እንደመረመሩ ይፋ ከማድረግ የተቆጠቡ ሲሆን ፕሬዚደንት ጆን ማጉፉሊ በተደጋጋሚ በኮሮና ቫይረስ የሚያዙ ሰዎች ቁጥር እየቀነሰ ነው ብለዋል። ሆኖም ወደ ኬንያና ዛምቢያ የሚሻገሩ የታንዛኒያ ድንበር ተሻጋሪ አሽከርካሪዎች በከፍተኛ ሁኔታ በቫይረሱ መያዝ እሳቸው ከሚሉት ተቃራኒ ነው። ይህንንም ተከትሎ ኬንያን የመሳሰሉ ጎረቤት ሀገራት ከታንዛኒያ ጋር የሚያወስናቸውን ድንበርም ዘግተውታል። ምንም እንኳን አንዳንዶች በተለያዩ ሀገራት ያለው የምርመራ ቁጥር ትንሽ መሆኑን በማህበረሰብ ውስጥ መዛበቱን አያሳይም፣ እንዲሁም በሽታው የመሰራጨት ሁኔታው ተደብቆ ሊሆን ይችላል ቢሉም ዶክተር ጆንግ ንኬንጋሶንግ ከዚህ ጋር አይስማሙም። ለዚህም እንደ ምክንያት የሚሰጡት በበርካታ ሀገራት በማህበረሰብ ውስጥ ሞቶች አለመጨመራቸው፣ ምክንያት የሌላቸው ሞቶች አለመመዝገባቸው እንዲሁም ድንገተኛ ወረርሽኝ አለመከሰቱን እንደ ምክንያት ይጠቅሳሉ።
በሀገሪቱ ውስጥ ያለውን ሁኔታ ስንገመግም በኮሮና ቫይረስ በተያዙ ሰዎች ሆስፒታሎች አልተጨናነቁም ብለዋል። ቢሆንም አሁን ያለውን ሁኔታ በማየት ሁሉም ነገር አዎንታዊ ነው ማለት ባይቻልም አገራት የመመርመር አቅማቸውን እንዲጨምሩ በርካታ የጤና ባለሙያዎችን እየመከሩ ነው። ምንም እንኳን የመመርመሪያ መሳሪያዎች እጥረት በአንዳንድ አገራት ቢያጋጥሙም አማራጭ የፈጠራ ዘዴዎችን እያጎለበቱ የሚገኙ አገራትም አሉ። ለምሳሌ በሴኔጋል በፓስተር የምርመራ ተቋም እየተሰራ ያለው በፈጣን ሁኔታ መመርመር የሚያስችሉ መመርመሪያ መሳሪያዎችን ከ40 ብር ባነሰ ዋጋ እየሰሩ ነው። የአፍሪካ በሽታዎች ቁጥጥርና ክትትል ማዕከልም የመመርመሪያ መሳሪያዎችን አቅም ለመጨመር የተለያዩ ጅምሮችን ጠንስሰዋል። ቫይረሱ በማህበረሰብ ውስጥ መዛመቱን ሪፖርት ባደረጉ አገራት ውስጥ ከፍተኛ ቁጥር ያለው ሕዝብ በመረመሩ ቁጥር በበሽታው የተያዙ ሰዎችን መጠን በከፍተኛ ሁኔታ እየጨመረ ሊመጣ እንደሚችል እየተነገረ ሲሆን አገራቱ እስካሁን በወሰዷቸው እርምጃዎች የቫይረሱን ሁኔታ መቆጣጠር ቢችሉም ከዚህ በኋላ በቀጣዮቹ ወራት ሊወስዷቸው የሚችሉት እርምጃዎች የወረርሽኙን ስርጭት የሚወስኑት ይሆናሉ ተብለዋል። ክቡራን አድማጮቻችን፣ እንደተለመደው ሁሉ እኛም የምናስተላልፈው መልእክት ቢኖር ማህበራዊ ርቀታችንን እንጠብቅ፣ እጃችንን እንታጠብ፣ ራሳችንን ካላስፈላጊ ግርግርና ከሰዎች ንክኪ እናርቅ የዘወትር ምክራችን ነው። በሌላ ዝግጅት እስከምንገናኝ የዛሬውን በዚህ ፈጸምን። መልካም ጊዜ።